ያንን ትላንትና የነበረ ጨለማ ዘመን አልፎ፣ ያንን የስጋት ዘመን አልፎ ዛሬ በአማራ ወጣቶች፣ በኢትዮጵያውያን ወጣቶች፣ በአማራ እናቶችና አባቶችን ጸሎት፣ በጠንካራ ትግላችንን ወያኔን አንበርክከን ይሄን ለውጥ ይሄን ጊዜ አምጥተናል ማለት ነው። አይ ማንም አልሰጠንም። ራሳችን ታግለን ለውጡን እንዲመጣ አድርገናል። እኔ አሁን ዛሬ እዚህ የጋበዛችሁን እንድደሰኩር ሳይሆን እንዴት መታገል እንደምንችል ያለው ሁኔታ የግሌም ምክርም እንድሰጣችሁ ወጣቶች ስለሆናችሁ የወደፊት ጊዜ የእናንተ ስለሆነ ከእኔ የሚጠቅማችሁ ነገር ሊኖር ስለሚችል እንድንመካከር ነው። ጊዜ እንድትሰጡኝ እንድታደምጡኝ ከአንዱ ወንድም አንድ የሆነ ፍሬ ነገር ሊኖር ስለሚችል እናንተ እንድታደምጡ ይፈልጋለሁ። የትኛውም አማራ ሸዋ ሆኖ ከምንጃር ሆኖም ስለ ወልቃይት ሲታገል ነበረ። የትኛውም ወለዬ በየትኛውም ቦታ ሆኖ ስለ ወልቃይት ሲጮሁ ነበራችሁ። የትኛውም ጎጃሜም ስለ ወልቃይት ሲጮህ ነበረ። ወልቃይት ብረሳሽ ቀኜ ትርሳይ ብሎ አባይ ማዶ የወደቀ ወጣት አማራ አለ። ስለዚህ የመላ ወጣቶች አማራዎች ጥምር ትግል ህብረት እኔ በመጀመሪያው ሳላደንቅ ማለፍ አልፈልግም፣ አደንቃለሁ ማለት ነው። የሰራነውን መልካም ነገር በማድነቅ መነሳት መቻል አለብን። በአሉታ በማጥላላት ከተነሳን ድምሩ ውጤቱ አሉታ ይሆናል ማለት ነው። ወልቃይት ጠገዴ አማራ ነው አማራ አይደለም ምንም ጥርጥር የለውም። ወልቃይት ጠገዴ አማራ መሆኑ ሳይሆን የአማራ መነሻ አገር፣ መሬት፣ ርስት ነው። ነገር ግን ጠላቶቻችን አማራ አንዳንድ ጊዜ ሲያስቡ አማራ የሚባለው ብሔር የለም አማራ የሚባል ምድር ነው እንጂ እያሉ ሲጽፉ ትላንትና በስትራቴጂ በእቅድ ታቅዶ የአማራ ወጣት ብዥታ እንዲኖረው እንዳይደራጅ በሐሳብ እንዲመታ ሲሰሩ ነበሩ። ስለሆነ ከዚህ በኋላ ያላችሁ አማራዎች፣ ከዚህ በኋላ ያላችሁ ወጣቶች ጠላቶቻችንን የሚሰሩብን ያሉ ሴራ በደንብ ማየት አለባችሁ። ስታዩ ስትታገሉ ሆድ መተው አለባችሁ። ጥቅምን መተው መቻል አለባችሁ። አጉል የግል ክብር መጣል አለባችሁ። የአማራ ሕዝብ ኢትዮጵያን ማዕከል አድርጋችሁ ግን መነሳት ጥሩ ነው። ካልሆነ የአሁን ጠላቶቻችን እጅግ በጣም ረቂቆች ናቸው። በጥቅም ይመጣሉ፣ በጎጥ ይመጣሉ። አንተ እኮ ጎንደሬ ነህ፣ አንተ እኮ ጎጃሜ ነህ፣ ለምንድን ነው ጎጃሜ እኮ እንደዚህ እያለህ ነው፣ ጎንደሬ እኮ እንደዚህ እያለህ ነው፣ ወለዬ እኮ እንደዚህ እያለህ ነው፣ ለምንድን ነው እሱ እንዲህ የምታደርጉ እያሉ ወዳጅ እየመሰሉ ከቤታችን ነው ጠላቶቻችን የሚነሱ። ስለዚህ ወጣቶች በትክክለኛ ማየት ይገባቸዋል። ይሄ ምድር የየትኛውም አማራ ርስት ነው ብላችሁ ማሰቡ። አዎ የመጣችሁበት የዛሬ ጉዟችሁ እጅግ ዘርፈ ብዙ ዓላማዎች ሰንቃችሁ ነው የመጣችሁት። እኛ ጊዜያዊ አስተዳደር እዚህ ከተቀመጥን ጀምሮ የዛሬ ቀን አስተዳደሩ እኔም በግሌ እጅግ የምፈልገው የማስበው የነበርኩ ሰዓትና ጊዜ ስለሆነ መሽቶም ቢሆንም ዛሬ መምጣታችሁ ዛሬ መጎብኘታችሁ እጅግ በጣም ተገቢ ነው። አንዳንዶቹ ፖለቲከኞች ነን ባዮች ትልቁን የአማራ አካባቢ ርስት፣ ሀብት፣ ህዝብ አስረክበው ሲያበቁ ወልቃይት የሚባለው እኮ አንድ ትንሽ መንደር እኮ ናት፣ ምንድነው በየቦታ የምትጨቀጭቁ እያሉ ለሸዋዎች፣ ለጎጃሜዎች፣ ለወለየዎች ሲናገሩ ነበሩ። ብዙዎቻቸው ክፍለ ሀገሮች ግን ይህን አካባቢ እውነታውን በተለይ ወጣቶች የምታውቁት አልነበረም። ይሄ አሁን ወጣቶች ዘመኑን አይታችሁ እናንተም እጥፍ ብላችሁ ረቂቆች መሆን አማራ የሚወጣው ልንገራችሁ በሆይ ሆይታ አይደለም። ከዚህ በኋላ የአማራ ህዝብ ባንዲራ እየያዘ በየጠርጊያው በየአስፋልቱ ሆይ ሆይ አይልም፣ አያለቅስም አለ።
አዎ፣ አማራ ቀና ነው፣ አገር ወዳድ ነው፣ እውነተኛ ነው፣ ጀግና ነው፣ እናውቃለን። ለለውጡ ደግሞ ታግሏል፣ ደግፏል ሳይሆን ቀይ ደሙን አፍስሷል። ይሄን ለውጥ ያመጣው ይሄን ለውጥ እንደመጣ ማግስት ብዙ ሰልፎች፣ ብዙ ድጋፎች አገር ውስጥ ያለ ብቻ ሳይሆን ውጭ ያሉ ወንድሞቻችንም ለዚህ መንግስት እጅግ ከፍተኛ ድጋፍ ሰጥተናል። ከፍተኛ እውቅና ሰጥተናል። አሁን ካሉ ሁኔታዎች ግን የአማራ ጥያቄዎች የትኛው ነው የተመለሰው? የትኛው ነው የተመለሰው? የወሰን የማንነት ጥያቄዎች አሉ፣ የእኩልነት ጥያቄዎች አሉ። የትኛው ነው የተመለሰ? የተመለሰውን እናደንቃለን። ያልተመለሱት ግን አሁንም እንጠይቃለን። አሁንም የአማራ ወንድሞቻችን ትላንትና ብዙ ሴራዎች ተሰርተውብናል። የአማራ ሕዝብ ያህል መሪዎች በአደባባይ በሴራ ተገድለው አማራ ዝም ብሏል። አገር ይበልጣል፣ ሕዝብ ይበልጣል ብሎ ዝም ብሏል። ብዙ ሴራዎች እየተፈጸሙ ነው። አሁን ደግሞ የሚደረግ ያለ ልንገራችሁ፣ በፋኖ ገብቶ ብዙ ፋኖዎችን እርስ በርሳቸው ማይግባቡ ማይጣጣሙ እንዲፈጠሩ እየተሰራ ነው። ብዙ ፖለቲከኞች አማራ የሚመስሉ የአማራ ሕዝብን ቀልብን የሚከፋፍሉ ፖለቲከኞች እየተፈጠሩ ነው። እርስ በራሳቸው እንዳይግባቡ፣ ለአንዱ በጥቅም ለአንዱ በስልጣን። ስለዚህ አማራ ምስጢር አይዝም፣ ምስጢር አይቋጥርም። አማራ ለሆዱ ነው እንጂ ለሀገር የሚለው ውሸቱ ነው። ስለዚህ እኛ በልጠናቸዋል፣ አማራ በልተነዋል እያሉ ነው። ስለዚህ ምንድነው መሆን ያለበት? የአህያ ዕቃና የጀግናው ወንድ በሆዱ ነው ይባላል። በሆዱ ነው ይባላል አይደለም? ስለዚህ ከዚህ በኋላ አማራ ጉዳዩን በሆዱ ነው መያዝ ያለበት። መጮህ፣ ማቅራራት፣ ደካማ ጎኖቻችንን ጠላቶቻችንን ከነገሩን እኛ ወደ ጥንካሬ መለወጥ መቻል አለብን። ምስጢር አይዝም ካሉ አገኘሁት ብላችሁ አትናገሩ። ጓደኛዬ ነው ብላችሁ አብሮት ለጠጣ አብሮት ለበላ ዝም ብላችሁ ምስጢራችሁን ዘርግፋችሁ አትናገሩ። አሁን ምን ሄድበት ያለን ምክንያቱም ተስፋ ያደረግንበትን አማራ የምንለው ተመልሶ የጠላት አካል መሳሪያ ሆኖ እያየን ስለሆነ፣ ስለዚህ ከቤታችን ጀምረን ከቤት ወደ ውጭ የሚለው ትግል መካሄድ አለበት። አማራ እርስ በራሳችን መገፋፋት፣ መጓተት፣ መሳሳብ አያስፈልግም። ይሄ ጎጃም፣ ጎንደር፣ ሸዋ፣ ወሎ እያሉ ሊያለያዩን የሚፈልጉ ለመንደሩ ያሰው የመሰሉ ፖለቲከኞች ነበር፣ ውሸታሞች በሏቸው። አዎ፣ ስልጣን ይዘው አማራን መርተው ከከፍታ ማድረስ ሲገባቸው ሲሽለኮለኩ ኑሮ አሁን በመንደር ለመከፋፈል መንደር መደበቂያ ማድረግ የሚፈልግ ኃይል ካለ እሱን አንቀበልም ማለት። ከልቡ የሚታገል ፖለቲከኛ መሪ ከሆነ ደግሞ እንደ እንቁላል ያዙት። እኛ አማራ የምናየው ደግሞ በንግግር ሳይሆን በተግባር የሚያሳየን መሪ ከሆነ ብቻ ነው የምንፈልገው። ከዚህ በኋላ በንግግር በምላስ ብቻ እሱ ከኋላ ሆኖ ሌሎችን ወደ እሳት እየላከ የሚሄድ መሪ መሪ አይደለም። መሪ አማራ የሚሆን ከሆነ ራሱን መጀመሪያ ባተሳሰብ የታነጸ፣ ቁርጠኝነት ያለው፣ እልክ ያለው፣ ወኔ ያለው፣ ለአማራ ሕዝብ ግንባሬን እሰጣለሁ የሚል፣ አስቀድሞ ደግሞ ባተሳሰብን የሚያሳጥቅ፣ ባተሳሰብን የሚያደራጅ፣ በ physical ማደራጀት የቻለ መሪ ከሆነ ለአማራ ሕዝብ ይጠቅማል። ሁሌ ደግሞ አማራዎች የሚጎድለን አጉል ፉከራ ደግሞ ማቆም መቻል አለብን። መጀመሪያ መሬት ላይ እንስራ። ሳንሰራ ዝም ብሎ መፎከር፣ በፌስቡክ መጻፍ፣ በአደባባይ መናገር አይጠቅምም። ጠላት ያበዛብን ከሆነ እንጂ ምንም አይነት ጥቅም ለአማራ ሕዝብ የሚጠቅመው ነገር የለም። ኮሎኔልም ሆነ ወልቃይት ጠገዴ ሕዝብን ሲለፈልፍ የነበረ ለጥቅም ለስልጣን አይደለም። አማራ ሆነን ተፈጥረን ብዙ ሆነን ሳለን እንደ ትንሽ ተቆጥረን፣ አዋቂዎች እያለን እንደ ሞኞች ታይተን የብዙ ዘመን ህዝቦች እያለን የ100 ዓመት ዕድሜ ነው ያላችሁ ጉረኞች እየተባለ ያ የሆነበት ስለተናቅን ነው። ያ የሆነበት ህዝቡ አንድ ስላልሆነ ነው። አሁን ስንጋጭ እንኖራለን ማለት ይህ መቆም አለበት ነው። ስለዚህ መለያየቱ የታሪክ ጠላቶቻችን ሴራ ነው። በውስጥ ደግሞ መስለው ተወላጅ ነን ብለው የሚሄዱ ካሉ ጥቅመኞች፣ ሆዳሞች ናቸው እንጂ መገዛ ቀይና ጥቁርን ወንድሞቻቸውን እያስገደሉ እነሱ የሚጠቀሙት ጥቅም ምን አይነት ነው? የምንከበረው አንድ ስለሆነ ከሩቅ ዘመድህ ከሩቅ ወንድምህ ጎረቤትህ ይባላል። ስለዚህ እኛ መጀመሪያ አማራዎች አንድ ነው፣ ኢትዮጵያ አንድ እናደርጋለን ካል አማራ መጀመሪያ እኛን አንድነትን ማሳየት አለብን፣ ህብረትን ማሳየት መቻል አለብን። ቶሎ መተቸት ንተው። በዚያ መልኩ አሁንም ይህን ቦታ ይህን አካባቢ ሊመለስ ከሆነ ከፈለጋችሁ እንደ አማራ አንድ ሆነን መቆም።